ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ እንዳልክ ቲዩብ ላይ ነው የምትገኙት። Subscribe በማድረግ የደውል ምልክቷን ተጫኑና በየጊዜው የሚለቀቁ ቪዲዮዎችን ማየት ትችላላችሁ። ቪዲዮን ከመጀመራችሁ በፊት like እንድታደርጉ ጠይቃችኋለሁ። ብዙ ዋጋ ከፍዬ እየሰራሁት ስለሆነ በጣም ውጣ ውረድ ነበረው፣ challenge ነበረው። ቪዲዮን የምታዩት ይሆናል። በዚህ ቻናል ላይ ሶስት ፕሮግራሞችን ነው ከዚህ በኋላ የምንሰራው፣ በደንብ አጥብቀን የምንሰራው። የፈተና prank ወይም ደግሞ የመፈተን ስራ ከዚህ በፊት እንደምታውቁት፣ በሌላኛው ደግሞ እንደዚሁ የማጋለጥ ስራ፣ ሙሉ ክትትሉን ተከታትለን የማጋለጥ ስራ አዲስ ፕሮግራም በቅርብ የምንጀምረው አለ፣ የምታዩት ይሆናል። ይመቻችሁ። አሁን ወደ ቪዲዮ እንሂድና ስንት የለፋንበት ቪዲዮ ነው፣ የምታዩት ይሆናል። እንድታዩት ጋብዛችኋል። ይመቻችሁ።
ሰላም ነኝ፣ ሰላም ነኝ።
አለን፣ ሁሉ ሰላም።
ሁሉ ሰላም፣ እንዴት ነህ?
አለን አለን። እንግዲህ ያው ወረፋህ ደርሶ ነው፣ በቀደም እንዳወራ ነው በቴሌግራም።
Okay።
አሁን ስራው ልንጀምር ብለን አንዳንድ ነገሮችን ልንጠይቅህ ነበረ።
እሺ፣ welcome፣ ጠይቀኝ። እሺ፣ ችግር የለም።
እሺ፣ አሁን አንተ ያለህበት ሀገር የት ነው? የት ነው የምትኖረው?
ኑሮ ካናዳ።
ካናዳ። መልካም። እጮኛህ ናት ወይስ አግብተሃት ነው የምትኖሩት?
አሁን እጮኛ ነች። ያው ቀለበት አድርጌላታለሁ። ያው በዛ ደረጃ ነው ያለነው።
Okay፣ ቀለበት አድርገህላት last year። እንዴት ነበረ ትውውቃችሁ?
ትውውቃችን አንድ ጓደኛዬ ነበርና በእሱ ምክንያት የተዋወቅነው። እሷን ያገኘኋት ማለት ነው።
በጓደኛ ምክንያት።
አዎ።
ከተዋወቃችሁ ስንት ጊዜ ሆነ?
ከተዋወቅን አንድ 3 አመት ይሆነናል።
3 አመት።
3 አመት፣ 3.5 እንደዛ በቃ።
Okay። ታዲያ ቀለበት አድርጌላታለሁ ብለኸኛል እና አምና ነው ቀለበት ያረክላት። እንዴት ነው፣ መተህ ነው ማለት ወይስ አንተ ጋር መጥታ ነው?
አጋጣሚ ወደዚህ ወደ እናንተ ወደ አዲስ አበባ ለመምጣት ማለት ነው። በሌላ ፕሮግራም የእህቴ ሰርግ ነበርና እሱን participate ላደርግ ስመጣ እግረ መንገዴን የእሷንም አብሬ ያሰርኩላት ማለት ነው ቀለበቱ።
Okay፣ በጣም አሪፍ። እሷ እዚሁ አዲስ አበባ እንደሆነች ነግረኸኛል። ለስራም እና በጣም አሪፍ።
አዲስ አበባ ነው ያለችው። አዎ።
ታዲያ ያላችሁ ግንኙነት ምን ይመስል ነበረ? እንዴት ነው? አሁን ተራርቃችሁ ነው ያላችሁት እና በደንብ ታወራላችሁ? ምንድን ነው ለማሰለል ወይም ደግሞ እንድንከታተልልህ የፈለክበት ምክንያት ምንድን ነው?
Okay፣ እሱንማ የፈለግኩት እንዴት ነበር መሰለህ? ባለፈው በፊት ያው በዛ በ3 አመት እንትን ጊዜያችን ጥሩ የሆነ relation ነበረ። ያው ቶሎ ቶሎ አገኛታለሁ በስልክ ምንም፣ ያው ቴሌግራም፣ ያው ባለው ቴክኖሎጂ ብቻ ቶሎ ቶሎ እያልኩ አገኛት ነበር። እሷም እንደዚህ ፈልጋኝ ታገኝ ነበር። አሁን ላይ ግን suddenly gym መግባት ፈልጋለሁ ምናምን ብላኝ።
ጂም መግባት?
አዎ፣ ጂም።
Okay፣ እሺ።
ጂም ናት ብቻ። እዛ መግባት ፈልጋለሁ ምናምን ብላኝ ከገባች ወዲያ ያለው ነገር ግን እንኳን እሷ እንትን ብዬ እኔ ራሱ ደውዬ ጥሩ response አላገኛትም። ቶሎ ቶሎ ያው ድሮ ከማገኛት እንትን ጥርጣሬ ውስጥ በቃ ጥርጣሬ እንዲፈጥር አደረገኝ።
Okay። ታዲያ ቤተሰቦቿን ታውቃለህ? አሁን በመጣህበት ጊዜ ቤተሰቦቿን አግኝተሃል?
አዎ፣ እናቷን በደንብ አግኝቻታለሁ።
ከቤተሰቦቿ ጋር ያለህን ግንኙነት አሪፍ ነው? አሁን አንዳንዴ በድብቅ የሚጀመሩ ነገሮች ጥሩ ስላልሆኑ እሷም ላንፈርድባት እንችላለን።
አዎ፣ ከእናቷ ጋር
ግን የሆነ ቤተሰብ ሲያውቅ አሪፍ ነው እና ቤተሰቦቿን ታውቃለህ? የአንተ ቤተሰቦችስ ታውቃለች?
አዎ፣ እናቷን በደንብ አድርጌ እንትን እላለሁ። አልፎ አልፎ እንዲያውም ደውልላቸው ነበር።
እናቷ ጋር?
እናቷ ጋር።
Okay፣ መልካም። አሁን እንበልና ይሄ ስለላውን ወይም ደግሞ የመከታተሉ ነገር እንጀምራለን እኛ። ነገሮች እንዳሰብናቸው ላይሆኑ ይችላሉ። አሁን አንተ እንዳሰብከው እንደተጠራጠርከው ሳይሆን በመልካም ነገር ሊሆን ይችላል። እንደዚሁ ደግሞ መጥፎ ነገርም ሊሆን ይችላል። እሱ መጨረሻ ላይ የሚታወቅ ነው። ታዲያ በምን አይነት ሁኔታ ነው የምትቀጥሉት? አንተ አሁን እሷን የማግባት እስከ መቼ ነው የምትሄዱት? እንዴት ነው የሚለው ነገር ማወቅ ፈልገን ነበር እና።
እሷን አሁን ለምሳሌ ወደዛ አሁን ጥሩ ነገር ያው እንዳልከኝ ማለት ነው። የሰው ነገር ያው እንደገመትከው ላይሆን ይችላል። እኔማ process አድርጌ ልወስዳት ነበረ
Okay።
ወደዚህ እኔ ወዳለሁበት ሀገር ማለት ነው።
አሁን process አድርገህ ልትወስዳት?
አዎ፣ እንደዛ ነበር ያሰብኩት።
መልካም፣ እንግዲህ እኛ ስራችንን እንጀምራለን። ትክክለኛ ያው እዚህ ቤቷንም አውቃለሁ ብለኸኛል አይደለ?
አግኝቻታለሁ እናቷን ምናምን ብለኸኛል። ስለዚህ ቤታቸውን እና የእሷን ስልክ ቁጥር ፎቶዋን ያው በቴሌግራም ላክልኝ፣ ስራውን እንጀምራለን።
በቃ send you በቴሌግራም።
ተራርቆ ግን ፍቅር ማለት እሱ እዛ ትንሽ ይከብዳል።
ዋትሳፕ ካለ በዛ send you።
እሱ እዛ ሆኖ
እሺ ወንድሜ፣ ያለው ነገር እነግርሃለሁ።
Okay, I'm waiting for you.
እሺ ወንድሜ፣ እሺ thank you። እሺ ቻው bye bye።
ብጠይቀው ጥሩ ነበር።
ትነግረዋለች የምትሄድበትን ነገር፣ የምትሄድበት ቦታ ስንት ሰዓት ላይ እንደምትወጣ ምናምን ትነግረዋለች። እና ያው እሱ ያለው ነገር ለእኔ ስለሚነግረኝ ማታ ላይ በጠዋት ነው 2 ሰዓት ላይ ነው የምወጣው ምናምን አለችው። ግን እኛ ከ2 ሰዓት በፊት ነበረ እዛ አካባቢ ቀድመን ተገኝተን ስንጠብቃት የነበረው። አርፍዳ ነው የወጣችው። ወደ 3 ሰዓት ተኩል ልንሄድ እንደውም ሰልችቶ ልንሄድ ስንል የወጣችው። ወጣ ይዘናት በካሜራ፣ ከዛ ካሜራ ይዞ ለመንቀሳቀስ ስለማይመች ተው ነው ማለት ነው። አሁን እንደምታዩት ይሄ ሁለተኛ ቀን ነው። ለመቅረጽ የሚመቸን ቦታ ላይ ስንሆን ነው footage ኦችን የምንይዘው ማለት ነው። የዚህን ቀን አሁን ወደ ማታ አካባቢ ነበር። ቀን ሙሉ ሌላ ቦታ ውላ ከጓደኛዋ ጋር ነው ተገናኝተው ወደ ፋርማሲ ሲገቡ ነው የሚያሳየው። ያው እንደምታዩት ጥራት የለውም፣ የቪዲዮ ጥራት በድብቅ ነው እየተቀረጸ ያለው። በ mini ካሜራ ነው የምንቀርጸው። አሁን ፋርማሲ ነው የገቡት። በመኪና ይሄ በሌላ ካሜራ እየቀረጽ ነው። ሌላኛው mini ካሜራ የመኪና ውስጥ የነበረችዋ ካሜራ የያዘችውን footage ነው። ሌላ ፋርማሲ ውስጥ ገብቶ ይግዙ አይግዙ ምን ያዙ ምንም የምናውቀው ነገር የለም። ከወጡ በኋላ አሁን ይሄ መንደር ውስጥ ነው። አሁን እኛ ምንድን ነው ከሴት ጋር ናት፣ ግን መጨረሻ ወዴት ይሆን ምንድን ነው አለ አይደለ? አንድ ላይ ሆኖ ሌላ የሚያገኙት ሰው ስራችን ስለሆነ የሚያገኙት ሰው ይኑር አይኑር የሚለው ነገር ለመከታተል ሞክረን ነበር እና የተወሰነ ከሄድን በኋላ ግን ቀን ላይ ብዙ ጊዜ መጥተን ያው ስላየን ስለተከታተልን ሰፈሯ ነው፣ ከዚህ በኋላ ወዴትም ሊሄዱ አይችልም በሚል ተመለስን። በነገራችን ላይ ብዙ footage ኦች ወይም ብዙ የያዝናቸው ነበሩ። ምክንያቱም ምንም ሁሌ ብቻዋን ብቻዋን ወይ ከሴት ጓደኛዋ ጋር ምናምን ነበርና የመጨረሻ ልንተው ማለት ለእሱ እነግረዋለን ብለን ስንጀምር ይሄን አገኘ ነው። ይሄንን እንግዲህ የመጀመሪያ ቀን ነው ወንድ አቅፏት የሚሄድ አገኘን እና ወዴት ይሄዳሉ ብለን ስንከታተል ነበር። ዘመድ ሊሆን ይችላል፣ ምን ይሁን አይታወቅም። ግን እንየው መጨረሻውን ብለን ወዴት እንደሚሄዱ እኒ ብለን ስንሄድ ነበረ። በነገራችን ላይ እንዳይሰለቻችሁ ብለን ብዙ የቆረጥናቸው አሉ። በእግር ነው የሚሄዱት እና በእግር walk እያደረጉ ነው። አሁን ወደ ሰፈራቸው አካባቢ ነው ወይም የእሷ ሰፈር በየጊዜው የምናገኘውን ወይም ያየነውን ሰፈሯ አካባቢ ነን ያለነው። እንግዲህ እዚህ ጋር ቆሞ እያወሩ ነው። ከዚህ በላይ መሄድ አንችልም፣ ምክንያቱም ከወረድን ስለሚያዩን በመኪና ነው ደግሞ እዚህ ጋር ስንቀርጽ የነበረው እየተከታተሉ ያዩናል በሚል እዛ ጋር ባለው ያው አንደኛ ሰፈሯም ስለሆነ የሚያጠራጥር ነገር ነበር። ከዚህ በላይ መሄድ ስላልቻለን የዛን ቀን ቀናችንን ቆረጥነው ወይም ጨረስን አጠናቀን፣ እሱ ግን ተመልሶ ወጥቷል። አሁን የዚህን ቀን ብር ላክልኝ ብላው እናቴ ታማለች ልኬላታለሁ። አሁን ዛሬ ልታወጣ ስለሆነ አስቸኳይ እንደሆነ ምናምን ብላ ነግረዋለች እና ልታወጣው ስለሆነ ተከታተሏት ብሎ ነበር እና አሁን እየተከታተልን እዚህ ደረስን። በመሀል ተሰልባብን ነበር እና ትንሽ ያው ለመቅረጽም አልተመቸንም ነበረ። ከዛ በኋላ ባንክ ነው የገባችው። ወርጄ ነበረ ያየኋት። ባንክ ውስጥ ገብቼ ያው ካሜራ ይዤ መግባት አልችልም፣ ፍተሻም ስለሚፈትሹ ባንክ ውስጥ ተጠቃሚ መስዬ ስገባ ስልክ እያወራች ነበረ። እሷ የምታወራው ከወንድ ጋር ነው። እቼ መኪና ውስጥ እየተከታተልን ነበረና መጣ። ይኸው ተገናኝተው አንድ ላይ ተያይዘው እየሄዱ ነው። የዛኑ ቀን በቀደም ላይ ያየነው ወንድ ነው ራሱ ነው፣ ሌላ ሰው አይደለም። አብሮ አቅፏት እየሄደ ይኸው እሷም አቀፈችው።
እንዴት እንደሆነ አላቅም። እንደውም ተጠራጥረናል፣ ማለት ዘመድም ይሆናል ብለን ነበረ። እንደዚህ ጭራሽ ቦርሳዋን አሁን ተቀብሏት ሳንሰላች ስራችንን ከግብ ለማድረስ ስንከታተላቸው ነበረ። አሁን እዚህ እየገቡ ነው። መጀመሪያ check ማድረግ ስለነበረብኝ ወደ ውስጥ ለማየት ገብቼ ነበርና ከገባሁኝ በኋላ እኔም ቁጭ ብዬ አዝዤ ያለውን ነገር ለመቅረጽ ይመቻል አይመችም የሚለው ነገር ለማየት ትንሽ ሞክሬ ነበር እና በጣም ብዙ ሰው ነበረ። ለመቅረጽ በምንም የማይመች አይነት ሁኔታ ስለነበረ ትቼ ወጣሁ። እነሱ ግን ምግባቸውን እየበሉ ነበረ። ከዚህ በኋላ አሁን ያለው አማራጭ ምን ነበረ ማድረግ የነበረብን? እስኪወጡ ድረስ መጠበቅ ነበረብን። በጣም ቆዩብን። ተመልሼ ገባሁኝ። ተመልሼ ስገባ ምግቡ አልቆ ዋይናቸውን እየጠጡ ነበረ እና እስከ መጨረሻ ማየት ስለነበረብን አሁን ስንጠብቃቸው ወጡ። ወዴት ይሄዳሉ ብለን መከታተል ጀመርን። ቦታ ነው እንደምታዩት ወደ ውስጥ ነው፣ ወደ መንደር ውስጥ ነው የገቡት። አለ አይደለ ሰው ጥየቃም ሄዱም የመሰለን ቤትም ሊከራዩ፣ እንደውም እኛ የመሰለን አስቸኳይ ብር ያስፈልገኛል ምናምን ስላለችው እንግዲህ ከዚህ ሰውዬ ጋር በቃ የሌለ ፍቅር ውስጥ ናቸው። ቤት ሊከራዩ ነው እንዲህ ምናምን ብለን አስበን ነበረ። ፔንሲዮን ነው፣ አንድ ፔንሲዮን ውስጥ ነው የገቡት። ከገቡ በኋላ ስልክ ስንደውል ነበር እና ስልኳ ዝግ ነበረ፣ ስልኳ አይሰራም ነበረ። ያለን አማራጭ በወረቀት ጽፈን እየተከታተልናት እንደሆነ እና ከዛ ፔንሲዮን ቶሎ እንድትወጣ የሚነግራት ወረቀት ጽፈን ጆሲ ይዞ ለ reception ኗ ሊሰጣት ገባ። ያው reception ኗም አልቀበልም ብላው ነበረ፣ ግን ለእሷ ለልጅቷ ጠቃሚ እንደሆነ አስረድቷት reception ኗ እንድትሰጣት አድርጎ ተመልሶ ወጣ። ካሜራ አጥፍተን ሳንዘጋጅ ባለንበት ሁኔታ ነው ወጥተው እንደዚህ የምትሆነውን ነገር እያለቀሰች ይህንን ይመስላል። የብዙ ቀን የለፋንበት ብዙ ውጣ ውረድ ያየንበት ቪዲዮ ነው እስካሁን ስትከታተሉት የነበረው። በሌላ ጊዜ ሌላ እንደዚሁ በወረፋ ነው እየሰራን ያለ ነው። አሁን ቀጣይ ተረኛ ያለ በእያንዳንዱ ፕሮግራም ላይ በወረፋ በተራ ነው የምንሰራው። ሌላ ጊዜ በሌላ ቪዲዮ እስክንገናኝ ይመቻችሁ። መልካም ጊዜ ይሆንላችሁ። Share፣ like፣ comment ማድረጋችሁን አትርሱ። አመሰግናለሁ።